ሰላም ጤና ይስጥልኝ። የብስራት ኤፍኤም ዩቲዩብ ቻናላችን ተከታታዮች እንደምን ቆያችሁን? ብስራት ስፔሻል ፕሮግራማችን እነሆ ተጀምሯል። ብስራት ስፔሻል በሳምንቱ መጨረሻ ከዕለተ አርብ ጀምሮ የሚደረጉ ጨዋታዎችን ውጤት ወደ እናንተ እያደረስን፣ ከዚህም ባለፈ ደግሞ ዕለተ ቅዳሜ የሚደረጉ ጨዋታዎችን ስለ ጨዋታዎቹ ሀሳቦችን እያነሳን፣ አሰልጣኞቹን ሀሳቦችን ተናገሩ፣ ከጉዳት ጋርም በተገናኘ ምን የተሰሙ ዜናዎች አሉ፣ እነዚያን ወደ እናንተ እያካፈልናችሁ የጋራ ቆይታ ይኖረናል። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማድረግ ይሆናል። እስከ ቆይታችን ፍጻሜ ድረስ አብራችሁን ትቆዩ ግብዣችን ነው። ቅድሚያ ታዲያ የኢትዮጵያ ፕሪሚየር ሊግ እንመልከት። የኢትዮጵያ ፕሪሚየር ሊግ 17ኛ ሳምንት የጨዋታ መርሃ ግብር የመጨረሻ ዕለት ማለት ነው ትላንትና ተደርገው ነበረ። ሲጠበቅ የነበረ ጨዋታ ነበረ። መሪዎችን ያገናኘው ጨዋታ በኢትዮጵያ ፕሪሚየር ሊግ ሀዲያ ሆሳዕና ከኢትዮጵያ መድን የተከናወነ ጨዋታ ነበረ። ሁለቱ ክለቦች በዘንድሮ ኢትዮጵያ ፕሪሚየር ሊግ ሂደት ላይ ዋንጫ ለማሳካት እንግዲህ ቅድመ ግምት ከሚሰጣቸው ክለቦች መካከል ናቸው። ምክንያቱም እስካሁን ባሳዩት አቅም ምክንያት መሰረት። እናም ትላንት ኢትዮጵያ መድን 1-0 በሆነ ውጤት ጨዋታውን ማሸነፍ ችሏል። ዳዊት ተፈራም ብቸኛውን የአሸናፊነት እንግዲህ ያበቃቻቸውን ጎል ማስቆጠር ችሏል። ሀዲያ ሆሳዕና በጥሩ መንገድ ነው ዘንድሮ እንግዲህ ውድድሩን እያከናወነ የሚገኘው። ኢትዮጵያ መድንም እንደዚሁ ጠንካራ ከሚባሉ ከሊጉ ክለቦች መካከል አንደኛው ነው። ትላንት ሲጠበቅ የነበረው ጨዋታ ታዲያ በኢትዮጵያ መድን 1-0 አሸናፊነት ተጠናቋል። በዳዊት ተፈራ ብቸኛ ጎል። ከጨዋታው መጠናቀቅ በኋላ የኢትዮጵያ መድኑ አሰልጣኝ ገብረ መድን ኃይሌ በቡድኔ ደስተኛ ነኝ የሚል ሀሳባቸውን ሰጥቷል። አንድ ቡድን እንግዲህ የሚለካው በተቸገረበት ጨዋታ አጋጣሚ ውጤት ይዞ ሲወጣ ነው በሚልም እንደዚሁ ሀሳባቸውን ሰጥቷል። በሌላ መንገድ አሰልጣኝ ግርማ ታደሰ ደግሞ የሀዲያ ሆሳዕና አሰልጣኝ ጨዋታው እንግዲህ በምንፈልገው መንገድ ማስኬድ አልቻልንም፣ ልዩነቱ ጎል ነው የሚል ሀሳባቸውን ሰጥቷል። ባሰቡት መንገድ የጨዋታውን tempo የጨዋታውን ሂደት መቆጣጠር እንዳልቻሉ፣ የጨዋታውን ልዩነት ጎል ሆኖ እንግዲህ እንደተሸነፉ ሀሳባቸውን የሰጡበት አጋጣሚ ነው ያለው። በሌላ መንገድ ድሬዳዋ ከተማን ከፋሲል ከነማ ያገናኘ ሌላ የዕለቱ ጨዋታ ነበረ። በትላንትናው ዕለት ፋሲል ከነማ 2-1 በሆነ ውጤት ጨዋታውን አሸንፏል። ሀብታሙ ተከስተና አንዋር ሙራድ የድል ጎሎቹን ለፋሲል ከነማ አስቆጥሯል። ሙዲን ሙሳ ደግሞ ለድሬዳዋ አንዷን ጎል ያስቆጠረው ተጫዋች ነው። አሁን ላይ እንግዲህ ባሳለፍናቸው ሳምንታት ጨዋታዎች ላይ የደረጃ ልዩነቶችን በግልጽ እየተመለከትን እንገኛለን። እንግዲህ ከሳምንታት በፊት በደረጃ ሰንጠረዡ ላይ ሀዲያ ሆሳዕና ከዚያም ባለፈ መቻል ነበር እየተፈራረቁ ሊጉን ይመሩ የነበሩት። ነገር ግን አሁን ላይ ሁለቱ ክለቦች በተወሰነ መንገድ ሸርተት ብለው ሌላ እንግዲህ መሪ ክለብ ሊጉ አግኝተዋል። ኢትዮጵያ መድን አሁን ላይ የኢትዮጵያን ፕሪሚየር ሊግ እየመራ ነው የሚገኘው 32 ያክል ነጥቦችን በመያዝ፣ በሌላ መንገድ ቅዱስ ጊዮርጊስ 28 ነጥቦችን በመሰብሰብ ሁለተኛ ደረጃ ላይ ተቀምጧል። እንግዲህ ቅዱስ ጊዮርጊስ ከአምስተኛ ደረጃ በታች የነበረባቸው አጋጣሚዎች ነበሩ። ነገር ግን አሁን ላይ በጥንካሬ እየዘለቀ ደረጃን ወደ ሁለተኛ ከፍ ማድረግ ችሏል። መቻል በ27 ነጥቦች ሶስተኛ ነው። ሀዲያ ሆሳዕና ደግሞ በ26 ያክል ነጥቦች አራተኛ ደረጃ ላይ ተቀምጧል። ዘንድሮ እንግዲህ ባለፈው ውድድር ዓመት እንደምናስታውሰው መቻልና ኢትዮጵያ ንግድ ባንክ ለዋንጫው ለረዥም ጊዜ ሲፎካከሩ የቆዩ ክለቦች ነበሩ። ዘንድሮ ግን ቁጥራቸው በዛ ያሉ ክለቦች ለዋንጫ ፉክክሩ የተመለከትናቸው እንገኛለን። እንግዲህ ሲዳማና ስሁል ሽረ በዚህ ሳምንት በ17ኛ ሳምንት አራፊ ቡድኖች ነበሩ። እናም መቻልም በሐዋሳ መሸነፉን እናስታውሳለን። በ17ኛ ሳምንት የጨዋታ መርሃ ግብር በከፍተኛ ጎል አስቆጣሪነት ረገድ ደግሞ ያሬድ ብርሃኑ፣ አንተነህ ተፈራና አህመድ ሁሴን እኩል 77 ጎሎችን በማስቆጠር በቀዳሚ የተቀመጡ ተጫዋቾች ናቸው። በዚህ መንገድ የ17ኛ ሳምንት ጨዋታዎች ተጠናቋል። ዛሬ እረፍት ይኖራል። ከእረፍት መልስ ታዲያ ነገ የኢትዮጵያ ፕሪሚየር ሊግ ቀጥሎ ይደረጋል። ተጠባቂው ጨዋታ ደግሞ ቅዱስ ጊዮርጊስን ከኢትዮጵያ ቡና የሚያገናኘው የሸገር ደርቢ ይሆናል። በነገው የብስራት ሃይላይት ፕሮግራማችን ላይ ወደ እናንተ መረጃዎችን የምናካፍላችሁ ይሆናል። ቆይታችን ይቀጥላል። ተመልካቾቻችን፣ ቀደም ሲል የኢትዮጵያ ፕሪሚየር ሊግን ተመለከትን። ወደ አውሮፓ እንሻገርና የአውሮፓ ታላላቅ ሊጎች ትላንት ጀምረው ተደርጓል። እኛ ግን እለቱን የሚደረጉ ጨዋታዎች ናቸውና ተጠባቂዎቹ እነዚያን ወደ እናንተ እናደርሳቸው። የእንግሊዝ ፕሪሚየር ሊግ እናስቀድም። እንግዲህ የእንግሊዝ ፕሪሚየር ሊግ ተወዳጅነቱ ብዙዎች በሀገራችን በስፋት የሚከታተሉት ብዙ ደጋፊዎችን ያፈራ እንግዲህ ሊግ ነው። ታዲያ ዛሬ ጨዋታዎች ይደረጋሉ። በእንግሊዝ ፕሪሚየር ሊግ ምሳ ሰዓት ላይ በዚህ ሳምንት ይደረጋል። 9 ሰዓት ከ30 ላይ በሲቲ ግራውንድ ኖቲንግሃም ፎረስትን ከብራይተን የሚያገናኘው ጨዋታ የዕለቱ የመጀመሪያው የጨዋታ መርሃ ግብር ነው። ሁለቱም ለትልቅ ክለቦች፣ Big Six ብለን ለምንጠራቸው ክለቦች ፈተና መሆን የቻሉ፣ ከዚያም አለፍ ሲል ደግሞ ታሪካዊ ክለብ ኖቲንግሃም ፎረስት በአውሮፓ መድረክ ከነገሱ ከደመቁ ክለቦች መካከል እንግሊዝን ወክለው ኖቲንግሃም ፎረስት አንደኛ ነው።
ታዲያ ዘንድሮ ወደ ቀደመ ክብሩ የተመለሰ ይመስላል። ኖቲንግሃም ፎረስት እንግዲህ ከሻምፒዮንሺፕ ያደገባቸው ጊዜያቶች ነበሩ። ነገር ግን ዳግም ላለመውረድ ሲፍገመገም የነበረ ክለብ ነበረ። ዘንድሮ ግን እንግዲህ ኑኖ ኤስፒሪቶ ሳንቶስ እና ማሪናኪስ በጋራ ድንቅ ቡድን ገንብተው በፕሪሚየር ሊጉ እያስመለከቱን ይገኛሉ። እጅግ counter press ኣቸው አስደናቂ፣ መከላከል ጥራታቸው ከፍ ያለ መሆኑን ተመልክተናል። ነገር ግን ባሳለፍነው ሳምንት የአንዶኒ ኢራኦላ ቦርንመዝ ኖቲንግሃም ፎረስት እንዴት ባለ መንገድ ሲያፈራርሰው እንደነበረ ተመልክተናል። እንግዲህ ኖቲንግሃም ፎረስት በመከላከል ጥንካሬያቸው የሚጠቀሳሉ። በተለይ የሚሊንኮቪች እና የሙሪሎ ጥምረት በ center back ስፍራ ላይ በጣም እጅግ አስደናቂ ነው። ከዚያም ባለፈ ፊት መስመር ላይም ክሪስ ውድ ዳግም ተወልዶ ነው እየተመለከትን የምንገኘው። በነገራችን ላይ ክሪስ ውድ ከአለን ሽረር በኋላ ለሁለት የእንግሊዝ ክለቦች በበርንሌይ ከዚያም ባለፈ በኖቲንግሃም ፎረስት በእንግሊዝ ፕሪሚየር ሊግ በርካታ ጎሎችን ያስቆጠረ ተጫዋች መሆን የቻለ እንደሆነ ስንመለከት ነበረ። እናም ኖቲንግሃም ፎረስት ወደ አሸናፊነት ለመመለስ ዛሬ ይጫወታል። ብራይተን በአንጻሩ ፋቢያን ሀዝለር የጀርመኑ ሰው ወደ አሜክስ ከመጡ በኋላ በዲዘርቢ የምናውቀውን ብራይተን አልነፈጉንም። ጥሩ ቡድን ነው እየተመለከትን የምንገኘው። ብራይተን እንደ ክለብ እንደሚታወሰው ከኢፕስዊችን ከማሸነፋቸው ቀደም ብሎ በነበሩ 8 ሳምንታት በስምንቱ ጨዋታዎች ማሸነፍ እጅግ ከብዷቸው ነበረ። የኋላ ኋላ ኢፕስዊችና ማንቸስተር ዩናይትድን ማሸነፍ ችለው ወደ ድል የተመለሱበት አጋጣሚ ተፈጠረ። እናም አሁንም ደረጃቸው መጥፎ የሚባል አይደለም። በሊጉ ዘጠነኛ ደረጃ ላይ የተቀመጡት ብራይተኖች፣ ይሄም መጥፎ የሚባል ደረጃ አይደለም። ኖቲንግሃም ፎረስት አሁንም በቀጣይ ዓመት በአውሮፓ መድረክ ራሱን ለማግኘት የግድ ጨዋታዎችን እያሸነፈ መዝለቅ አለበት። በተለይ በድንገት እንደዚህ አይነት ክለቦች ጥንካሬን ሲያስመለክቱ በሂደት የ squad depth አለመኖራቸው፣ ከዚያም ባለፈ rhythm ኡን ጠብቀው ለመዝለቅ መቸገራቸው በተወሰነ መንገድ በሁለተኛው ዙር መንሸራተት ይታይባቸዋልና ምናልባት የብዙዎች ስጋት ኖቲንግሃም ፎረስት በመጀመሪያው ዙር ላይ ያስመለክተን የነበረውን ጥራት ያስመለክተናል ወይ ትልቁ ጥያቄ ነው። እንግዲህ ባለፉት አምስት የእርስ በርስ ግንኙነታቸው አንድ ብቻ ነው ማሸነፍ የቻለው ኖቲንግሃም ፎረስት። ያ ማለት ብራይተን የተሻለ የማሸነፍ ክብረ ወሰን እንዳለው ማሳያ ነጥብ ነው ተብሎ ይታመናል። ሌላው ጨዋታ ትልቁና ተጠባቂው የጨዋታ መርሃ ግብር የዕለቱ በቫይታሊቲ ቦርንመዝን ከሊቨርፑል የሚያገናኘው የሊጉ የጨዋታ መርሃ ግብር ነው። ዘንድሮ እንደ ኖቲንግሃም ፎረስት ሁሉ ብዙዎች ሳንጠብቀው እርግጥ ያለፈው ውድድር ዓመት ከሁለተኛው ዙር ጀምሮ ከነበረበት ደረጃ ተሻሽሎ ቦርንመዝ ጥሩ ቡድን እንዲሆን አድርገዋል። አንዶኒ ኢራኦላ እንግዲህ የባስኩ ሰው አስቀድሞ ያን ያክል የተለየ አሰልጣኝነት CV አልነበራቸውም። ራዮ ቫይካኖን ነው ማሳደግ የቻለው፣ ከሴኮንዳ ሊጋ ወደ ላሊጋ ማሳደግ ቻሉ። ነገር ግን ያን ያክል የተለየ የማሰልጠን ክህሎትን አልተመለከትንባቸውም። ነገር ግን ወደ እንግሊዝ መጥተው በአዲስ ባህል፣ በአዲስ የጨዋታ ዘይቤ፣ በአዲስ ከባድ ፈተና ተወጥተውታልና ቦርንመዝ በየጊዜው 2 ዓመት ይዘልቃል፣ ከዚህ አንድ ዓመት ይወርዳል። በእነዚህ አይነት መንገድ እናውቀው ነበረ። ነገር ግን አሁን ላይ እጅግ አስደናቂ ቡድን ነው ገንብተው እያስመለከቱን የሚገኙት። በተለይ ደግሞ የመከላከል ጥንካሬያቸው ወጣት የሚባል የመከላከል ተጫዋቾች ናቸው ያላቸው። እንግዲህ ሆይሰን እና እንግዲህ ዛባርኒ ስንመለከት 19ና 21 እድሜያቸው ሁለቱ በዚህ እድሜ ላይ ይገኛሉ። በጋራ መሰለፍ ከጀመሩ በኋላ ባለፉት 9ና 10 ጨዋታዎች ላይ ምንም ሽንፈት አልቀመሰም ቦርንመዝ። ያ ማለት የመከላከል ጥራታቸው መዋቅራቸው የተሻለ እንደሆነ በእጅጉ ማሳያ ነው። ከዚያም ባለፈ እንደዚሁ ኬርኬዝም የሚጠቀሰው ተጫዋች፣ የሃንጋራዊ ተጫዋች እንዲያውም በትልልቅ የእንግሊዝ ክለቦች የሚፈለጋል። እንዲያውም የአንዲ ሮበርትሰን የሮቦ ምትክ በማድረግ ሊቨርፑሎች ኬርኬዝን አስበዋል የሚል መረጃዎችንም ስንመለከት ነበር። ለዚህም እንዲረዳቸው ደግሞ የሀገሩ ልጅ ዶሚኒክ ሶቦስላይ ኃላፊነቱን እየተወጣ እንዳለም መረጃዎችን ስመለከት ነበረ። በቦርንመዝ በኩል በሌላ መንገድ የቀኝ እጅ የሚባለው የአንዶኒ ኢራኦላ አማካይ ክፍል ላይ ሪያን ክሪስቲ ሌላኛው ተጠቃሽ ተጫዋች ነው። እድሜው እየገፋ ቢመጣም እንደ ወይን እየጣፈጠ የመጣ ተጫዋች ነው። ታይለር አዳምስ እጅግ አስደናቂ ተጫዋች ሆኗል። የዚህ የ CDM ስፍራ ላይ እየተጫወተ ኳሶችን ይነጥቃል፣ ያቋርጣል፣ aerial duel ኦችን ያሸንፋል እና ሌላኛውን ታይለር አዳምስም በዚህ መንገድ እየተመለከትነው እንገኛለን። እናም አንዶኒ ኢራኦላ በጣም አስደናቂ ቡድን ገንብተዋል። አሁን ላይ ቦርንመዝ አራተኛ ደረጃ ላይ ከሚገኘው ማንቸስተር ሲቲ በ1 ነጥብ ብቻ ዝቅ ብሎ ነው የተቀመጠው በደረጃውና እጅግ ለሊቨርፑል ፈታኝ ጨዋታ እንደሚሆን ይጠበቃል። እንግዲህ አንዶኒ ኢራኦላ ምን ብለው ያምናሉ? ተጫዋቾች ከተከላካይ እስከ አጥቂ ስፍራ ድረስ organized መሆን አለበት፣ ይሄ በአእምሮ ደረጃ መዋሃድ አለባቸው ብለው ያምናሉ እና ከተመለከታችሁ እንግዲህ ተመልካቾቻችን የቦርንመዝን ጨዋታዎች ላይ ሲያጠቁ እጅግ በዝተው ሲከላከሉም እንደዚሁ በጋራ organized የሆነ ቡድን እንመለከታለን። ነገር ግን አውራው መሪያቸው አንዶኒ ኢራኦላ Touchline ላይ ቆሞ እያንዳንዷን ሀሳብ ይመክራል፣ ይገስጻል እና ዛሬም ለሊቨርፑል እጅግ ፈታኝ ጨዋታ ላይ እንደሚችል ይጠበቃል። በዚህ ለዋንጫ ፉክክር በሚደረገው ሂደትም ሁነኛ ወሳኝ ከሚባሉ ነጥቦች መካከል በአመቱ መጨረሻ እንደዚህ አይነት ጨዋታዎች ላይ ዋጋቸው ይታወቃልና ለሊቨርፑል እጅግ አስፈላጊ ጨዋታ ነው። በዕለቱ እንግዲህ ሊቨርፑል በሳምንቱ አጋማሽ በቻምፒየንስ ሊግ ስምንተኛ ዙር የመጨረሻ ጨዋታ ላይ በፒኤስቪ አይንድሆቨን ወደ ኔዘርላንድ አቅንቶ መሸነፉን እናውቃለን። ነገር ግን ማለፉን ስላረጋገጠ ብዙ የቋሚ ተሰላፊ ተጫዋቾችን አሳርፎ ነበረ። እንዲያውም ይዞ አልተጓዘም ነበረ። ኮዲ ጋክፖ ብቻ ነበረ ወደ ቀድሞ ክለቡ አምርቶ እንግዲህ ተሰልፎ የተመለከትነው። እናም በቻምፒየንስ ሊግም ቀዳሚ ሆኖ ማለፋቸው ይታወቃል። ፈታኝ ሊሆን እንደሚችልም አልሸሸጉም አርኔ ስሎት። ከዚያም ባለፈ የጀስቲን ክላይቨርትንም ለውጥ እንደዚሁ ሲናገሩ ነበረ አርኔ ስሎት። እንግዲህ ሪያን ክሪስቲን፣ ቴይለር አዳምስን አማካይ ክፍል ላይ ሳነሳ ነበረ። በሌላ መልኩ ፊት መስመር ላይ ሴሜኒዮ እንደዚሁ ሌላኛው የተሻሻለው ተጫዋች ነው። በአንጻሩ ጀስቲን ክላይቨርት average የነበረ ተጫዋች ዘንድሮ sharp ሆኖ ነው የተመለከትን የምንገኘው። በቫይታሊቲ ቤት ቦርንመዝ ከሊቨርፑል እጅግ ተጠባቂ ጨዋታ ያደርጋሉ። እንግዲህ ቦርንመዝ አሁን ላይ top four ካሉ ክለቦች አርሰናል፣ ማንቸስተር ሲቲ፣ ኖቲንግሃም ፎረስትን አሸንፈዋል። ሊቨርፑል አሁን ዛሬ ይገጥማሉ። ከዚያም ባለፈ ማንቸስተር ዩናይትድንም እንደዚሁ ድል ማድረጋቸውን እንግዲህ እናውቃለን። ሊቨርፑል በተለይ አሁንም እየተቸገረ፣ በተለይ በመጀመሪያው ዙር እየተቸገረ ነጥብ ይዞ የወጣባቸው አጋጣሚዎች እጅግ ቁጥራቸው ብዙ ነው። አሁንስ በምን አይነት መንገድ ከቦርንማዝ ጋር የሚደረገውን ፍልሚያ በድል ይወጣል ወይስ ደግሞ እንዴት ባለ መንገድ ጨዋታው ይጠናቀቃል? ምላሽ የሚሰጠን ይሆናል ተመልካቾቻችን። በሌላ መንገድ ላለመውረድ የሚደረገው ትንቅንቅም ዛሬ ይጠበቃል። ጉዲሰን ፓርክ ላይ ኤቨርተን ከሌስተር ሲቲ ይጫወታሉ። የመርሳይዱ ክለብ ኤቨርተን ከአመት ዓመት ይሻሻላል ተብሎ ቢጠበቅም የታሪካዊ ክለብ እንግዲህ ከረሜላዎቹ ምንጊዜም ላለመውረድ የሚፍገመገም ክለብ ሆኖ እየተመለከትነው እንገኛለን። የቀድሞ መሪያቸውን ዳቪድ ሞይስን አምጥቷል ወደ ጉዲሰን ፓርክ። እናም ይህ ደግሞ ሌላ እርሳቸው የሚያውቁት ባህል፣ እርሳቸው የሚያውቁት ትልቅ ፍቅር አላቸውና በመርሲሳይድ እንዴት ባለ መንገድ ያተርፉታል ትልቁ ጉዳይ ነው። ሌስተር ሲቲም ሩዲ ቫን ኒስተልሮይ ወደ ክለቡ ከሄደ በኋላ መጠነኛ መነቃቃቶችን ያስመልክቶ ነበረ። ውጤት ራቀው። ባሳለፍነው ሳምንት ግን ቶተንሃምን ድል ማድረጋቸው ይታወሳል። ሁለቱም ላለመውረድ የሚጫወቱ ክለቦች ናቸው። ሌላኛው ኢፕስዊችን ከሳውዝሃምፕተን ያገናኛል። The Tractor Boys ውብ እግር ኳስን ይጫወታሉ። ነገር ግን ውጤታቸው እንደ ሜዳ ላይ እንቅስቃሴያቸው ሆኖ ስንመለከተው አይታይም እና በሜዳቸው ሳውዝሃምፕተን ያስተናግዳሉ። እንደ ኢፕስዊች ሁሉ ሳውዝሃምፕተንም የ possessional football ን ከሚከተሉ ክለቦች መካከል አንደኛው ክለብ ነው። ይቀጥልና ጨዋታው ማግፓይሶቹ ኒውካስል ከፉልሃም ይጫወታሉ በሴንት ጄምስ ፓርክ። ኒውካስል አሁን ላይ ወደ moment የተመለሰ ይመስላል። የኤዲ ሃው ቡድን አሁን ላይ ለ top four የሚደረገውን ሂደት አሁንም በጥሩ መንገድ እየቀጠለ ይገኛል። ከማንቸስተር ሲቲ ጋር ነጥቡ እኩል 41 ነው። ስለዚህ አሁንም ቀጣይ ጨዋታዎችን በጥሩ መንገድ ማከናወን፣ ድል ማድረግ ከቻለ በአውሮፓ መድረክ እንግዲህ ከዓመት በፊት እንደተሳተፈ እናውቃለን። ያን ድል በራሱ የሚወስን ነው የሚሆነው። ማርኮ ሲልቫው እንግዲህ ፉልሃም ለየትኛውም ክለብ ፈታኝ እንደሆነ ይታወቃል። ነገር ግን ባሳለፍነው ሳምንት መሸነፉ ይታወቃል በክራቨን ኮቴጅ በማንቸስተር ዩናይትድ። እንግዲህ ዩናይትድን ለማሸነፍ እጅግ ይቸገራል። ከ2009 በኋላ እጅግ ብዙ ዓመታት ናቸውና ያንን ማድረግ ሲሳነው ተመልክተን ነበረ። ከሜዳ ውጭ ኒውካስልን ይገጥማል። በሌላ መንገድ ሞሊነ ላይ ወልቭስ ከአስቶን ቪላ ይጫወታሉ። እንግዲህ አዲስ አሰልጣኝ ቢሾም ወልቭሶች ውጤት ማምጣት እጅግ የተቸገሩ ይገኛሉ። በሜዳቸው አስቶን ቪላን ያስተናግዳሉ። አስቶን ቪላ እንግዲህ ከዓመታት በፊት ላለመውረድ ይጫወት የነበረ፣ እጅግ ተቸግሮ የነበረው ክለብ አሁን ግን ወደ ቀጣይ ለጥሎ ማለፍ መብቃት ችሏል በቻምፒዮንስ ሊግ። ታዲያ አሁን ላይ በተለይ ሞርጋን ሮጀርስ እጅግ አስፈላጊ ተጫዋች ሆኖ በክለቡ የተመለከትነው እንገኛለን። አሁን ላይ የጆን ዱራን ዝውውር ብዙዎችን አነጋግሯል። እድሜው ገና ልጅ ነው። እናም ወደ ሳውዲ ሮሻ ሊግ አምርቷል። ትናንት ዝውውሩ ይፋ ተደርጓል። ወደ አልናስር አምርቷል ጆን ዱራን። ነገር ግን እስከ 77 ሚሊዮን ዩሮ ያክል ገንዘብ አግኝተዋል። ኡናይ ኤምሪም በ press conference ወቅት ላይ ጥሩ ገንዘብ አግኝተንበታል የሚል ሀሳባቸውን ሰጥቷል። ምናልባት አሁን ላይ ከኦሌ ዋትኪንስ ጋር በተገናኘ እንግዲህ ኦሊ ዋትኪንስ ስሙ ከአርሰናል ጋር የተያዘ ይገኛል። ነገር ግን ለመጀመሪያ ጊዜ ያቀረበውን ጥያቄ አርሰናል ውድቅ ተደርጓል በአስቶን ቪላ። ተጫዋቹ እንደሚታወቀው አርሰናል መጫወት ህልም እንዳለ ይታወቃል። ነገር ግን አሁን ላይ ኡናይ ኤምሪ በክለቡ እንግዲህ ደስተኛ ነው ኦሊ ዋትኪንስ የሚል ሀሳባቸውን ሰጥቷል። ምናልባት ግን አሁን ላይ ዝውውር ምን እንደሚፈጠር አይታወቅም። ምናልባት እሱን የሚያጡ ከሆነም አሊያም ደግሞ ተጨማሪ አጥቂ ለማምጣት እቅድ እንዳላቸው ተነግሯል። ጆ ፌሊክስ አንደኛው አማራጭ እንደሆነ መረጃዎችን ስመለከት ነበረ። በዚህ መንገድ እንግዲህ ዛሬ የሚደረጉ የሊጉ ጨዋታዎች በዚህ መንገድ ቀጥለው ይደረጋሉ። ከአፍታ ቆይታ በኋላ ስንመለስ ደግሞ ሌሎች ሊጎችን እንቃኛለን። አብራችሁን ቆዩ።
ብስራት ስፔሻል ፕሮግራማችን እንደቀጠለ ነው ተመልካቾቻችን። በቀጣይ ደግሞ ወደ ስፔን ልውሰዳችሁ። የስፔን ላሊጋ ዛሬ ጨዋታዎች ይደረጋሉ። የአንዳሉሲያው ክለብ ሴቪያ ከሜዳ ውጭ ሄታፌን ይገጥማል። ጨዋታዎቹ ይቀጥሉና ቪያሪያል ከሪያል ቫያዶሊድ ጨዋታቸውን ያከናውናሉ። እንግዲህ ቢጫ ሰርጓጆቹ ዘንድሮ ወደ ጥሩ ነገር ተመልሷል። እንግዲህ ከዓመታት በፊት እንደምናስታውሰው በቻምፒየንስ ሊግ እስከ ጥሩ ጥሎ ማለፍ ደረጃ ድረስ ይደርሱ ነበረ። 2000ዎቹ አጋማሽ ላይም ያንን ስንመለከት ነበረ በቪያሪያል በኩል። ነገር ግን consistency ያቸውን ጠብቀው ተፎካካሪ መሆን አልቻሉም ነበር። ዘንድሮ ጥሩ እየተመለከተ እንገኛለን። የማርሴሊኖ ቡድን ቪያሪያል አዮዜ ፔሬዝም እንደዚሁ ጥሩ ነገር እያስመለከተ ይገኛል። በቢጫ ሰርጓጆቹ ቤት ከሪያል ቫያዶሊድ ጋር ይጫወታሉ። በነገራችን ላይ እንግዲህ ሪያል ቫያዶሊድ 20ኛ ደረጃ ነው የሚገኘው በሊጉና አሁን ደግሞ ከጠንካራው ቪያሪያል ጨዋታውን ያከናውናል። በሌላ መንገድ በዋንዳ ሜትሮፖሊታኖ አትሌቲኮ ማድሪድ ከሪያል ማዮርካ ጨዋታቸውን ያደርጋሉ። አትሌቲኮ ማድሪድ በሳምንቱ አጋማሽ በቻምፒየንስ ሊግ ድል አደረገ። ከዚያም top eight ሆኖ በጥሎ ማለፍ መግባቱን ያረጋገጠ ክለብ ነው። Season ኡ ሲጀመር መንገጫገጭ ይታይበት ነበር። ነገር ግን ከዚያ በኋላ ዲያጎ ሲሞኔ ቡድኑን ጠግኖ በጣም ጠንካራ ቡድን አድርጎታል። አትሌቲኮ ዲ ማድሪድን ከሪያል ማዮርካ ጋር ይጫወታሉ። ባለፉት አምስት ግንኙነታቸው ማዮርካ ሁለት ጎል ብቻ ነው ያስቆጠረው። በአምስት የእርስ በርስ ግንኙነታቸው ሁለት ጎል ብቻ ነው ማስቆጠር የቻለው። 2022 ላይ ግን 1-0 ውጤት ማዮርካ ማሸነፉ ይታወሳል። አትሌቲኮ ማድሪድን አሁን ላይ አትሌቲኮ ማድሪድ መሪ ነበረ። ነገር ግን ባሳለፍናቸው ሳምንታት ነጥብ መጣሉን ተከትሎ በሪያል ማድሪድ መሪነቱ ተወስዶበታል። በከተማ ተቀናቃኙ አሁን ላይ የነጥብ ልዩነቱ ወደ አራት ሰፍቷል። ስለዚህ አሁንም እግር በእግር ለመከተል የከተማ ተቀናቃኙ የግድ ጨዋታዎችን እያሸነፈ መዝለቅ ይኖርበታል። ሁሊያን አልቫሬዝ ወደ rhythm ተመልሷል። አሁን ላይ ጎሎቹን እያስቆጠረ በጥሩ መንገድ በተለይ ከሊቨርኩዘን ጋር በነበረው ጨዋታ ላይ ምን አይነት አቅም እንዳስመለከተ መታተሩ እጅግ ይደንቃል። ከዚያም ባለፈ ያገኛቸውን አጋጣሚዎች ደግሞ sharp በሆነ አቅም ጎል ሲያስቆጥር እንመለከተዋለን። ከማዮርካ ጋር ጨዋታውን ያከናውናል። በሌላ መንገድ ካታሎኒያ ላይ ኤስፓኞል ከሪያል ማድሪድ ጨዋታቸውን ያከናውናሉ። እንግዲህ ሪያል ማድሪድ የበላይ ክለብ ነው። ባለፉት በእርስ በርስ ግንኙነታቸው ካላቸው የስብስብ ጥራት አንጻርም ይህ መፈጠሩ እጅግ የሚገርም ጉዳይ አይደለም። 2001 ላይ ማሸነፍ ችሏል። እርግጥ ኤስፓኞል ሪያል ማድሪድን። እንግዲህ ሪያል ማድሪድ አሁን ላይ በጥሩ መንገድ ወደ ተስተካከለ እንግዲህ አቅም ተመልሷል። መከላከል ላይ ነው ትልቁ ጥያቄ። በቀላሉ ጎል የሚቆጠርበት ክለብ ሆኗል። ሪያል ማድሪድ እርግጥ ነው እንደ ኢደር ሚሊታው ያሉ ጥሩ የመከላከል ጥንካሬ ያላቸውን ተጫዋቾቹ በስብስብ ውስጥ የሉም በጉዳት ምክንያት። ነገር ግን አሁን ላይ መጠነኛ መሻሻሎችን በመከላከል ጥራታቸውም እያስመለከቱ ይገኛሉ። እንግዲህ ትላንት የተሰማው አንድ መረጃ ሮድሪጎ ጎይሽ፣ ይህ ብራዚላዊ ተጫዋች ከሳውዲ ሮሻ ሊጉ ክለብ ከአልሂላል 300 ሚሊዮን ዩሮ የዝውውር ገንዘብ ጥያቄ ለማድሪድ እንደቀረበ፣ ይህ በጣም እጅን አፍ ላይ የሚያስጭን ገንዘብ ነው። ምክንያቱም 222 ሚሊዮን ዩሮ ከዚህ በፊት ለሌላኛው ብራዚላዊ ወጪ ተደርጎ ፔዤ ማስፈረሙ እናውቃለን ከባርሴሎና ኔይማር ጁኒየርን። አሁን ላይ ታዲያ ሮድሪጎ ጎይሽን ለማስፈረም አልሂላል 300 ሚሊዮን ዩሮ ገንዘብ ማቅረቡን ለሎስ ብላንኮዎቹ መረጃ ወጥቷል። ከሰሞኑ ለቪኒሲየስ ጁኒየርም ትልቅ ገንዘብ ከሳውዲ ፕሮሊግ መቅረቡ ይታወቃል። እንግዲህ በ Public Investment Fund ምክንያት አሁን ላይ የሳውዲ ፕሮሊግ ጥራቱን ከፍ ለማድረግ፣ ከዚያም ባለፈ እንግዲህ ምስል መብቱንም እጅግ ለማስፋት በማሰብ elite የሚባሉ ተጫዋቾችን ማስኮብለል ይፈልጋል። አሁን ደግሞ ትናንት የተሰማው ጉዳይ የሮድሪጎ ጎይሽ ጉዳይ ነው። ነገር ግን ጥያቄ ውድቅ እንደሚደረግ ነው እንግዲህ የሚጠበቀው። በሌላ መንገድ የኪሊያን ምባፔ አሁን ላይ ወደ form ተመልሷል። ምባፔ እንግዲህ ሎስ ብላንኮዎቹን ከተቀላቀለ በኋላ በተለይ የእርሱ ምቾት የሚሰጠው ስፍራ ከመስመር እየተነሳ ሲጫወት ነበርና በዚያ ስፍራ ደግሞ ቪኒሲየስ ጁኒየር አለ። እናም በጥሩ መንገድ ጥራቱን ለማሳየት ሲቸገር ነበረ። አሁን ላይ ግን የሚያስደንቅ ጎሎችን ያስቆጥራል። ከዚያም ባለፈ በጥሩ መንገድ በምቾት በሊጉ ጎሎችን እያስቆጠረ እየዘለቀ ይገኛል። እናም ዛሬ ኤስፓኞል ከሪያል ማድሪድ ይጫወታሉ በስፔን ላሊጋ የመጨረሻ ጨዋታ። ወደ ሴሪያ ልውሰዳችሁ። በጣሊያን ሴሪያ ቤርጋሞ ላይ አታላንታ ከቶሪኖ ጨዋታቸውን ዛሬ ያከናውናሉ። በመጀመሪያው ዙር ጨዋታ ወርሃ ነሐሴ ላይ ቱሪን ላይ ቶሪኖ አታላንታን ማሸነፉ የሚታወስ ነው። ዛሬም አታላንታ እንደሚፈተን ይጠበቃል። እንግዲህ በመጀመሪያው ዙር ሽንፈት ገጥሞታል። በአታላንታ በኩል እንግዲህ አዲሞላ ሎክማን ያለፉት 1ና 2 ዓመት የአታላንታ አስፈላጊው ተጫዋች በጉዳት እንግዲህ አይሰለፍም። ስካማካም እንደዚሁ የረዥም ጉዳት ያለበት ተጫዋች ነው። ከዚያም ባለፈ ኮሶኑም ሌላኛው ተጫዋች ነው።
በአታላንታ በኩል ለጨዋታው የሚያደርሰው እንግዲህ አታላንታ አሁን ላይ በተወሰነ መንገድ ለዋንጫ ሲፎካከር ነበረ። አሁን ላይ በተወሰነ መንገድ ሸርተት ያለ ክለብ ሆኗል። ቦሎኛ ከኮሞ ይጫወታሉ። ኡዲኒዜ ከቬኔዚያ፣ ከዚያም ባለፈ ሞንሳ ከኤላስ ቬሮና ዛሬ የሚደረጉ የሴሪያ ጨዋታዎች ናቸው። ወደ ቡንደስሊጋ ልውሰዳችሁ። ሄደንሄም ከቦሩሲያ ዶርትሙንድ ዛሬ ይጫወታሉ። እንግዲህ ቦሩሲያ ዶርትሙንድ ያምናው የቻምፒየንስ ሊግ ፍጻሜ ተፋላሚ፣ ዘንድሮ ግን በሚገባ ቦታ ልክ ተቀምጦ አይገኝም። 11ኛ ደረጃ ላይ ተቀምጧል። በቡንደስሊጋው የቀድሞ ተጫዋቻቸው ኑሪ ሳሂን አሰልጣኛቸው ነበረ። ከክለቡ ጋር ተለያየ። እናም አሁን ላይ ኒኮ ኮቫችን አሰልጣኝ አድርገው ሾሟል። ከቴንሃግ ጋር ስሙ ሲነሳ ነበር። ነገር ግን ቴንሃግ እንደማያመራ ታወቀ። አሁን ላይ ኒኮ ኮቫች የቦሩሲያ ዶርትሙንድ አሰልጣኝ ሆኖ ተሾሟል። ሄደንሄምን ከሜዳ ውጭ ይገጥማል። ባየር ሙኒክ ከሆልስተን ኬል ይጫወታሉ ዛሬ። እንግዲህ ሙኒክም የሊጉ መሪ ክለብ ነው። ያለፈው ውድድር ዓመት ደካማ አቅም ነበረው። ዘንድሮ ግን በቪንሰንት ኮምፓኒ እየተመሩ ወደ ቀደመ ክብራቸው ለመመለስ መንገድ የጀመሩ ይመስላሉ። አልፎንሶ ዴቪስ፣ ሊዮን ጎሬትስካ፣ ሂሮኪ ኢቶ ጉዳት ላይ ያለው ተጫዋች ናቸው። በሙኒክ በኩል ስቱትጋርት ከቦሩሲያ ሞንችግላባ ዛሬ የሚደረግ ሌላኛው ጨዋታ ነው። ቦሆም ከፍራይቡርግም ዛሬ ጨዋታቸውን ያደርጋሉ። በዚህ መንገድ የአውሮፓ ሊጎች ቀጥለው ይደረጋሉ። የዕለቱ ቆይታችን ይመስል ነበረ። የተከበራችሁና የተወዳችሁ ተመልካቾቻችን፣ ተፈራ ታመነ ከመላው ስቱዲዮ ባለሙያዎች ጋር ቆይታ አድርጌያለሁኝ። ብሩህ ጊዜን ተመኘሁ።